ሰላም ሰላም ውድ የእውቀት ለፍሬ YouTube channel ተከታታዮች እንደምን አላችሁ? በዛሬው ክፍል ደግሞ ከዚህ በፊት የቀጠለ ነው። ከዚህ በፊት ብዙ ቃላት ምስረታዎችን፣ ፊደላት ቆጠራ እና ሌሎችም ተመሳሳይ የሆኑ የአማርኛ ትምህርቶችን አይተናል። በዛሬው ክፍል ደግሞ ይዤላችሁ የመጣሁት ቃላት ምስረታ በፊደል ሀ ይላል። ቃላት ምስረታ በፊደል ሀ። ቃላት በብዙ ፊደላት ልንመሰረት እንችላለን። ግን ፊደል ሀን በመጠቀም ብቻ ወይንም በፊደል ሀ የሚጀምሩ ቃላትን መመስረት ማንን ተጠቅመን? ፊደል ሀን ተጠቅመን፣ ፊደል ሀን ተጠቅመን ቃላት መመስረት እንማራለን ማለት ነው። እሺ፣ ወደ ቃላት ምስረታው ከመሄዳችን በፊት እዚህ ጋር ያሉት ሁሉም ባለ ሶስት ናቸው። ባለ ሶስት ፊደል ቃላት ናቸው ማለት ነው። የመጀመሪያው ቃል ምን ይላል? የመጀመሪያው ሀ ይ ል በአንድ ላይ ሲነበብ ኃይል ይላል። ኃይል በሃ ነው የሚጀምር፣ ባለ ሶስት ፊደል ነው። ሀ ይ ል በአንድ ላይ ሲሆኑ ኃይል የሚል ቃል ይመሰርቱልናል ማለት ነው። ቀጣይ ሁለተኛው ደግሞ ሀ በ ሻ በአንድ ላይ ሲነበብ ሀበሻ ሀበሻ የሚል ቃል ይሰጠናል። እሺ፣ ቀጣዩ ሀ ቀ ኛ በአንድ ላይ ስናነበው ሀቀኛ ሀቀኛ የሚል ቃል ይሰጠናል። እሺ፣ ሌላ ሀ ሊ ማ በአንድ ላይ ሲነበብ ሀሊማ ሀሊማ የሚል ቃል ይሰጠናል። እነዚህ ሁሉ በምንድን ናቸው? በሀ የሚጀምሩ ቃላት ወይንም በሀ የተመሰረቱ ቃላት ይባላሉ ማለት ነው። እሺ፣ ወደ ቀጣዩ ስንሄድ ሀ ላ ፊ በአንድ ላይ ስናነበው ሀላፊ ሀላፊ ይላል ማለት ነው። እሺ፣ ሀ ገ ር በአንድ ላይ ሀገር ሀገር። እሺ፣ ሀ ብ ት በአንድ ላይ ስናነበው ሀብት ሀብት። እሺ፣ ሀ ባ ብ ሀባብ ሀባብ ሀባብ። እሺ፣ ስለዚህ እነዚህም ምንድን ናቸው? እዚህ ጋር ያየናቸውም በሀ የሚጀምሩ በሀ የተመሰረቱ ናቸው። እነዚህም በሀ የተመሰረቱ ቃላት ናቸው ማለት ነው። አሁን ደግሞ ወደ መጨረሻዎቹ መጨረሻ ላይ ያሉት በሀ የተመሰረቱ ቃላት እንሄዳለን ማለት ነው። ሀ ዲ ድ በአንድ ላይ ስናነባቸው ሀዲድ ሀዲድ የሚል ቃል ይሰጡናል ማለት ነው። ሀዲድ የሚል ቃል ይሰጡናል። እሺ፣ ሀ ኪ ም በአንድ ላይ ስናነባቸው ሐኪም ሐኪም የሚል ቃል ይሰጡናል። እሺ፣ ሀ ሜ ት ሀሜት ሀሜት። እሺ፣ ሀ ዘ ን ሀዘን ሀዘን የሚል ቃል ይሰጡናል። እዚህ ጋር ሁሉም የተዘረዘሩት መጀመሪያ ላይ የተዘረዘሩት ኃይል፣ ሀበሻ፣ ሀቀኛ፣ ሀሊማ። ሁለተኛው ላይ ሀላፊ፣ ሀገር፣ ሀብት፣ ሀባብ፣ ሀዲድ፣ ሐኪም፣ ሀሜት፣ ሀዘን። እነዚህ ሁሉ ምን ይባላሉ? በፊደል ሀ የተመሰረቱ ቃላት ይባላሉ ማለት ነው። በፊደል ሀ የተመሰረቱ ቃላት።
ስለዚህ ፊደል ሀን በመጠቀም ይህን ሁሉ ቃላት መመስረት ችለናል። ሌሎችንም ፊደል በመጠቀም፣ ሀንም በመጠቀም ሊሆን ይችላል። ሌላ ብዙ ቃላቶችን በመስራት ወይንም ደግሞ በመመስረት መለማመድ ይቻላል ማለት ነው። እሺ፣ ዛሬ ለነበረን ጊዜ አመሰግናለሁ። ሌላ እንድንሰራላችሁ የምትፈልጉት ነገር ካለ comment ጋር አስታውቁን። በተጨማሪም ስልካችን description ጋር ስላለ እሱን በመጠቀም ማግኘት ይችላሉ። በግል መማር የምትፈልጉም በዚህ አጋጣሚ ባለው contact ኣችን ወይንም ስልካችን ማግኘት ትችላላችሁ። አመሰግናለሁ።